እንደነሱ መጽሐፍ ቅዱስ ይዘን እንደነሱ መሀላቸው ገብተን ፈራጁን አማላጅ፣ ፈራጁን አማላጅ፣ ወልድን ኢየሱስ ክርስቶስን ክብር ይግባው ነው ፍጡር፣ መላእክቱንም አያማልዱም፣ ክርስትናም እንደዚህ ነው እያል እንደው ቃሉን ይዘን እያጣመመን ድርቅ ብለን መሀላቸው ገብተን ብናጠፋቸው አለ። ይሄ ጥሩ ሀሳብ ነው እና ይታተም መጽሐፍ ቅዱሱ። ከዛስ እንሂድ መሀላቸው እንግባ። መጡልሃ እነ ዘንጥ ለኢየሱሴ። አቤት አቤት፣ ትራፊክ መብራት የማይዛቸው፣ ዓርብ የለ ሮብ የለ፣ ስግደት የለ ጾም የለ። እናቴ ገባልሃ ትራፊክ መብራት የለ፣ ሁሌ green ነው። ከአራቱም ማዕዘን እየሄደ መጋጨት ነዋ። ብትነግረው አይሰማም፣ ድርቅ ነዋ። ኦርቶዶክስ እምዬ ጾሟ፣ ጸሎቷ፣ ስግደቷ እንደው ለነፍስ ተው ለጤና ራሱ እናቴ መኪና በልተን ጠጥተን ሰውነታችን ሞላ ሲል የለም ሰኞ በላ፣ እሑድ በላ፣ ቅዳሜ በላ፣ እሑድ በላ፣ ሰኞ በላ፣ ማክሰኞ በላ። አይ speed breaker ያስፈልጋል። ሮብ speed breaker ያስፈልጋል። አርብ ከዛስ አሁን አምስተኛ ማርሽ ላይ ነህ። የገና ጾም አውርደው ወደ ዜሮ፣ ሞተሩ ግን እንዳይጠፋ ቀጥል። ነይ ነይ ቀጥል። የዐቢይ ጾም ድክም 50 ቀን ይለቅሃል። ሄደ ሄደ ደግሞ 50ው ቀንና ደግ ሰው አይበረክትም ስትል አዎ አይበረክትም ሰኔ ጾሙ። እሷ ደግሞ ጾመ ሲጨርስ ለቀቅ ያደርግሃል። ፍልሰታ ትመጣለች። በቃ እሱ እንዳትጋጭ ይሄ speed breaker ኡ ሄደ እንዳትጋጭ እየጠበቀ ስኳሯን፣ ቡናዋን፣ ጨዋን፣ ግፊቷን እየተከላከለ ይሄዳል። እነንትናስ speed breaker የለ፣ ዓርብ የለ፣ ሮብ የለ፣ መጠቅለል ነው መብላት ነው። ከዛ በኋላ ጴንጤና ፍሬን የበጠሰ መኪና ካልተጋጨ አይቆምም። ያስተማረን የመከረን እግዚአብሔር ተመሰገነ ይሁን። ውስጣችን ምን አለ? እንባ አለ። ስለዚህ ኦርቶዶክሳውያን ምንድን ነው የምናደርገው? ናቡቴ ሲገደል ማንም የለም፣ ግን ማን ነበረ? እግዚአብሔር ነበረ ስለ ርስቱ ሲገደል። ዛሬም ስለ ርስታቸው፣ ዛሬም ስለ ሃይማኖታቸው፣ ዛሬም ስለ እምዬ ኦርቶዶክስ ተዋሕዶ የሚገደሉ፣ የሚታሰሩ፣ የሚንገላቱ፣ የሚሰደቡ፣ ከስራ የሚፈናቀሉ፣ ቀያቸውን ለቀው እንዲወጡ የተደረጉ አሉ። የሚወድሙ፣ የሚቃጠሉ ብራና መጽሐፍት አሉ፣ አብያተ ክርስቲያናት አሉ። በዚህ ሁሉ ነገር ውስጥ በጸባይ አብረን እንኑር ያልናቸው ወገኖች እምቢ ብለው ፍትህ ይሰጠን ያልነውም ችላ ብሎን፣ እኛ ግን የለም የለም ይግባኝ ለክርስቶስ ግልባጭ ለገዳዮቻችን ካልን ወገኖቼ ይጠፋሉ። እመኑኝ፣ እግዚአብሔር በአንድ እርምጃ ውቅያኖስ ሲሻገር አንድ ዘለላ እንባ ግን ሲሻገር አላየነውም። በግፍ ከሚያለቅሱ እኛ አሁን እያለቀስን ነው፣ እያነባን ነው። በእውነት ካነባን ብዙ ቦታ ምህላ ተይዟል፣ እግዚኦታ ተይዟል። በመላው ኢትዮጵያ ሰው ወደ እግዚአብሔር እየጮኸ ነው። እንጩህ፣ እናልቅስ። የእውነት እንባችን ሰው ጋር ሄደው ከከሰሳችሁ፣ ከሰደባችሁ፣ ገንዘቤን ቀማኝ፣ ይሄን ያደረገኝ ብሎ ፍርድ ቤት ካቆመ ተመስገን እኮ የት ይገኛል? አልከስም ለመድኃኔዓለም ነው ብሎ በሩን ከዘጋ ያኔ ከባድ ነው። በጃንሆይ ዘመን ከክፍለ ሀገር መጥተው ንጉሱ ጋር ፍረዱልን ፍረዱልን ይላሉ። የሚሰማቸው ሲያጡ፣ ፍትህ ሲያጡ፣ ይድረስ ለመድኃኔዓለም፣ ይግባኝ ለመድኃኔዓለም፣ ግልባጭ ለኃይለ ሥላሴ ሲያዩ ማን ነው ለእግዚአብሔር የከሰሰኝ? ጥሩልኝ ያን ሰው እያሉ እየጠሩ ይፈርዱ ነበር። ሰው ለእግዚአብሔር ከከሰሰ ከባድ ነው፣ ከባድ ነው። ስለዚህ ኦርቶዶክሳውያን የምንከሰው ለማን ነው? ለማን ነው? ለእግዚአብሔር። በእንባ፣ በእግዚኦታ፣ በጸሎት ፍረድ። መመለስ አለብን። ሁሉም ትውልድ አሁን ወደ ቤተ እግዚአብሔር መምጣት አለበት። ለዛ ነው ዛሬ ከአፍ እስከ ገደፉ የሃይማኖት ጉዳይ ስለሆነ ነው።
ስፍራ እስኪጠብ ድረስ ይሄ ሁሉ ወጣት የመጣው ገና ይቀጥላል። ገና በሁሉም አድባራት ላይ ይቀጥላል። እናለቅሳለን፣ እግዚአብሔር መልስ ይሰጠናል። እመኑኝ። አድዋ ሄደን ያሸነፍነው በጦር መሳሪያ አይደለም። እምዬ ምኒልክ ታቦቱን ይዘው ካህናትን ይዘው ሲሄዱ ነው። ጣሊያን በስንቱን ጦር መጣው ስትል ፈረሰኛው ጊዮርጊስ ፈረሱ ላይ ሆኖ አጋሙን፣ ቀጋውን፣ አዋንትኑን፣ አውሎ ነፋሱን፣ መብረቁን እያመጣ ደረት ደረቱን ብሎ በመጣበት የመለሰው ድል እግዚአብሔር ነው። ድል የተዋህዶ ነው። ድል የተዋህዶ ነው። ጸሎተ ማርያም ደግመን እኛ በመንበሩ ፊት ካነባን እመኑኝ፣ ኃይለኞች ኃይል የላቸው፣ ጉልበተኞች ጉልበት የላቸው፣ ባለስልጣኖች ስልጣናቸው ከንቱ ነው። የታጠቁ እንዳልታጠቁ ናቸው። ድል የኛ ነው። የሚቀድመው ስሙ ነው። ጠላትን ለመጣል በውጊያ ቀጠና ተንበርክኮ ነው። ተንበርክከ ነው ጠላት የምንጥለው። እኛም ክፉዎችን የምናሸንፈው በእግዚአብሔር ፊት ተንበርክከን ነው። ስንንበረከክ ስናነባ እናሸንፋለን። አትጠራጠሩ። ደግሞ ይሄ እየሆነ ነው። አሁን ብዙ ደጋግ እናቶች እያነቡ ነው። ብዙ ገዳማውያን መናንያን አሁን እያነቡ ነው። የኢትዮጵያ የመከራ ሰዓት ነው። ቀጥሎ አራተኛ ላይ የምናደርገው ምንድን ነው? አራተኛ ላይ ሲያቃጥሉ እየሰራን ሲገሉ እያለቀስን ብቻ መኖር የለብንም። የለም ሄደን አንገልም፣ ሄደን አንገልም። አትግደሉ ብለን ራሳችንን ግን መከላከል አለብን። ሄደን የሰው አናቃጥል። ሊያቃጥሉ ሲመጡ ግን አይ ከዚች በር ታልፍና ስርዓት ብሎ አዎ ራስን መከላከል ራስን ማስጠበቅ ወንጀል አይደለም። የሚያስጠብቅ የእግዚአብሔርን በእግዚአብሔር እንጸልያለን፣ የማንባቱ እናነባለን። ከዛ ውጭ ግን ይሄ ቤተክርስቲያን እኮ ጥበቃ አለው አይደል? ጥበቃ አለው። ገዳማት ጥበቃ አላቸው። ለምን ጥበቃ ኖረ? ጥበቃ የኖረው ቅርሱ እንዳይዘረፍ ብራና መጽሐፍቱ ከ700 ከ600 የፍየል ቆዳ አባቶቻችን ቆዳውን እንዳምጠው ብራናውን እንዳምጠው ቀለሙን በጥብጠው ፊደሉን ቀርጸው ቆሎ ቆሎ የመሰሉ የቱሪስት መስህብ የሆኑ እነዛ መጽሐፍቶቻችን መጥፋት የለባቸው። ታቦቱ መዘረፍ የለበትም። ገዳማቱ መውደም መጥፋት የለባቸው። ማስጠበቅ ግድ ይላል። ስለዚህ ዛሬ ቅዱስ ሲኖዶስም ይህን ጉዳይ አምኖበት ወስኗል። ሁልጊዜ እያቃጠሉ ሁልጊዜ እያደረዱ እየያንንም ይሄ ነገር ማብቃት አለበት። መሆን ያለበት የራሷን ኃይል ቤተክርስቲያን የራሷን ግብረ ኃይል እናዋጣለን ከመላው ዓለም ለዚህ ቤተክርስቲያን ለሚጠብቃት ኃይል። ድል እግዚአብሔር ነው። ዳዊት ጎልያድ መጣ በኃይሉ። ጎልያድ እኔ በእግዚአብሔር ተመክቼ እግዚአብሔርን ይዤ አሸንፋለሁ፣ አንተ ግን በጉልበት አለ። ኃይል እግዚአብሔር ነው። ዳዊት ግን ወንጭፍና ጠጠር መያዝ ነበረበት። አሁንም ድል እግዚአብሔር ነው። ቤተ ክርስቲያናችንን ግን ቅርሶቿ፣ ገዳማቶቿ፣ ንዋያተ ቅድሳቷ፣ ጽላቶቿ፣ የብራና መጽሐፍቱ አጠቃላይ ሲወድሙ ሲጠፉ መተኪያ የሌላቸው ነገሮች 40-50 ዓመት የተማረው መርጌታ እርሱ እያየ ስንት ተማሪ የሚያፈራው ዝም ብሎ ሲጠፋ ስንት ይሰራል ለቤተ ክርስቲያን የተባለው ሳይሰራ ተምሮ እንደወጣ ሲገደል ያየን ዝም አንልም። እራሳችንን እናስከብራለን። ቤተ ክርስቲያናችንን ማስጠበቅ አለብን። ገብተው ሲጫወቱበት ሲያነዱት ዳር ላይ ቆመን ውይ ነደደች እኮ ነገር ለበጎ አንልም። ለበጎም ይሆናል፣ ለበጎም አይሆናል። አንደኛ ትልቁ ችግር ምን ታውቃላችሁ? ለእነሱም እኮ ልብ ልብ የሰጣቸው ስናቃጥላቸው ለበጎ ነው ይላሉ፣ ስንገላቸው እንዲህ ይላሉ ስለሚሉ ይመጣሉ። አይ ካቃጠልን አይለቁንም፣ ከገደልንም ችግር ነው ቢሉ እኮ እነሱም አይሰናከሉ፣ መጥተው አያስቡትም። ሲያስቡት ይተውታል። እና ቤተ ክርስቲያን የራሷን ጥበቃ አድርጋ የራሷን ባለሙያዎችን በዚህ የሰለጠኑ አካላትን አድርጋ ያላትን የአብነት ትምህርት ቤቶቿን፣ ቅርሶቿን፣ ገዳማቶቿን፣ አብያተ ክርስቲያኖቿን፣ ካህናቶቿን ማስጠበቅ አለባት። ሄዳ አትገልም። ሊገሉ ሲመጡ ግን ስነ ስርዓት ቀዩን መስመር አልፈሃል ማለት ወንጀል አይደለም። በተረፈ እግዚአብሔር ቤተክርስቲያን ይጠብቃት። የኦርቶዶክስ ተዋሕዶ ልጆች ተስፋ እንዳትቆርጡ እንዳትቆርጡ። ሉቃስ 7 ላይ ምንድን ነው ያለው? አንተ ጎበዝ ተነሳ አለ። ሊቀብሩት የሚሄዱት ሞቷል፣ ሰው እያለቀሰ አንተ ጎበዝ አለ። ሬሳን በሬሳ ስም የማይጠራ ክርስቶስ ነው። አልዓዛር ነው ያለው፣ ሬሳ አላለው። አሁን ብዙ ሰው እግዚአብሔር የሆነውን ሳይሆን የምንሆነውን ነው የሚያየው። በኢሳቱ ሰው ተስፋ ቆርጧል። አበቃልን፣ አለቀልን፣ ኢትዮጵያ ልጠፋ ነው፣ ቤተክርስቲያን አይደለም፣ አትጠፋም። አጥፊዎቿ ይጠፋሉ፣ ገዳዮቿ ይጠፋሉ። ቤተ ክርስቲያን ትናንት መከራን አልፋለች። ዛሬ ያለውንም ታልፈዋለች፣ ነገ የሚመጣውንም ታልፈዋለች። ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቅም፣ ከጳውሎስ አናት ጋር ተቆርጦ አልወደቅም። ክርስትናን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ተው ተው ወዳጄ፣ ተዋህዶን ለማጥፋት አሉ በእኛ ላይ ሲመክሩ አሉ። ሰሞኑን አንዱ እጅ አውጥቶ ስብሰባ ላይ ምን እናድርግ ሲባል በሰይፍ እንጨርሳቸው። በሰይፍማ 10ሩ የሮማ ቄሳሮች ሲያርዷቸው እንኳን በሰይፍ ሊጠፉ ግደለኝ፣ እጄን አስራል፣ ንጉሥ ነው አይደል? ምንም ማድረግ አልችልም አይደል? ግን ማተብ አልበጥስም፣ የፈለግከውን አድርግ፣ አልክድም ክርስቶስ። ገዳዮቹ እያዩ ሟቹ ደስ እያለው ሲሞት የሆነ ጥቅም ቢኖረው ነው እንጂ ደስ እያለው የሞተው ያለ ምክንያት አይደለም። እንዲያውም ክርስቲያን ሆኛለሁ አጥምቀኝ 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 እያሉ ይጠመቁ ነበር። በሰይፍ አጠፋም ክርስትና መስሏቸው ነው። ጳውሎስ ተዘቅዝቆ ሰቀለ፣ ጴጥሮስ ተዘቅዝቆ ሰቀለ፣ ጳውሎስ አንገቱ ተቆረጠ፣ ሐዋርያት ተቆራረጡ፣ ለአንበሳ ተሰጡ፣ ሰም አጠጥተው እንደ ጧፍ አበሯቸው። ክርስቶስ አምላክ ነው፣ ወርዷል፣ ተወልዷል፣ ሞቶ ተነስቷል፣ አልክድም፣ ማዕተብ አልበጥስም እንዳታስበው፣ ኃይልህን አታባክን ንጉሥ ሆይ። ኧረ ይሄ ነገር እንዴት ነው? እስጢፋኖስን ገለው በመላው ዓለም ክርስቲያን ሲበተን በሄደበት እየሰበከ ወንጌልን ዓለም አቀፍ ያደረጉት በሰይፍ አትችሉም። ተው ተው ተው፣ እንደ ሚስማር ነው ሲመታ ይጠነክራል አይደል? ወይ ደግሞ ባህር ዛፍ አንዱ ስቆርጠው የዛሬ 3 ወር ነው ሺህ ሆኖ እየፈላ ታገኘዋለህ። ክርስቲያን እንደዛ ነው። አትንኳቸው። መጥፎ ደማቸው ክርስትናን እንዲያብብ ያደርገዋል። ጥሩ አይደለም፣ አይሆንም። ሌላ ዘዴ፣ ሌላ ዘዴ እኔ ሀሳብ አለኝ። እዛ ጋር እጅ አወጣች። ምን ክርስቲያኖችን ኦርቶዶክስን ለማጥፋት መጽሐፍ ቅዱሳቸውን ሰብስበን አንድ ላይ እናቃጥለው። ያኔ ስለ እግዚአብሔር ከየት ያነባሉ? ስለ ክርስቶስ፣ ስለ ቅዱሳን፣ ስለ መላእክት፣ ስለ ጸበል፣ ስለ ስዕል እንዴት እናቃጥለው? አዋጅ ተብሎ ይሰብሰብ። ጥሩ ነበር፣ ግን አይሆንም። አሁን ብናቃጥል ሰብስበን እንደገና ይሰበሰቡልሽና እነ ኦርቶዶክሶች ይሰበሰቡልሽና አንዱ የሉቃስ ወንጌል ምዕራፍ 1 ቁጥር 1፣ አንዱ ዘፍጥረት 1ን በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ አንዱ ራእይ 9ን እነሆ በቶሎ እመጣለሁ እያሉ እናቴ ሲያዋጡልሽ መልሰው ይጽፉታል። በዛ ላይ ደግሞ ሊቃውንት አሉ። የላይ ከዘፍጥረት እስከ ራእይ በቃላቸው የያዙ ጥሬ ቃሉ ብቻ ሳይሆን አንድምታውን የላይ ቤት የታች ቤት ብለው ከላይ ርዕሱን መሀል ላይ ሀሳቡን ከታች ህዳጉን በደንብ በያዙ ተንቀሳቃሽ library ዎች አሉ። ሊቃውንት መልሰው ይጽፉታል። አትድከሚ። ሌላ ሀሳብ አለ፣ ሌላ ሀሳብ አለ። ያስተማረን የመከረን እግዚአብሔር ተመሰገነ ይሁን።